ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ። እስኪ ዛሬ ስለ ሀገራችን በብዛት ስለሚንቀሳቀሱ ስለ አክቲቪስቶች ትንሽ ማለት ፈልጌ ነው። እኛ ሀገር ያሉ አክቲቪስቶች እንግዲህ ለነሱ ሀገር ማለት እኔ እንደሚገባኝ ማለት ነው፣ ሀገር ማለት ለነሱ እንደ blackboard ወይም እንደ ሰሌዳ ናት። ለነሱ ሰሌዳ ስትፈልግ የፈለግከውን አይነት ሀሳብ ጽፈህ የፈለግከውን አይነት ሀሳብ ለመቀየር ስትፈልግ ታጽፈዋለህ። ታጠፋና መልሰህ ደግሞ ሌላ ሀሳብ ሲመጣልህ ትጽፍበታለህ ማለት ነው። የእኛ ሀገር አክቲቪስቶችም የዛ አይነት ባህሪ ነው ያላቸው። የፈለጉትን ያክል የፈለጉትን ነገር በፈለጉት ሰዓት በፈለጉት አጋጣሚ የፈለጉትን ነገር ይላሉ። ወጣቶች ናቸው የሚከተሉን። ሀገር ይፈርሳል፣ የሀገር ሰላም ይናጋል። ሌሎች በሀሳቡን የማይደግፉ ወገኖች በእኛ ላይ ጥላቻ ሊኖራቸው ይችላል የሚለውን የሚመለከቱት ወደፊት ብቻ የሚፈልጉትን ነገር ሀሳብ መጻፋቸውን እንጂ ሀሳባቸው ሊያመጣ የሚችለውን መጥፎ ነገር ወይም ደግሞ ደካማ ጎኑን አይመለከቱም። መጻፍ ስላለባቸው ብቻ አክቲቪስት ስለተባሉ ብቻ ሰሌዳቸው ላይ ከትበው ይወጣሉ። ከዛ በኋላ ወጣቶች እነሱን የሚከተሏቸው በአብዛኛው በስሜት ነው የሚከተሏቸው። እነዛ ወጣቶች ደግሞ ይወጡና እነሱ ያሉት ሁሉ ትክክል የሚመስላቸው ደግሞ ሰዎች አሉ። በቃ አክቲቪስት ሁሉ ያወራው፣ አክቲቪስት ሁሉ የጻፈው መረጃ ሁሉ ትክክል ነው ብሎ የሚያምን አለ። አይደለም አክቲቪስት ይሁንና ትልልቅ የሚባሉ እንኳ የመረጃ መረቦችን እንኳ ራሱ ትክክለኛ ናቸው ብሎ መውሰድ በራሱ አይቻልም። ምክንያቱም እኛ ሰዎች ነን፣ አቅል አለን፣ አእምሮ አለን፣ ማመዛዘን መቻል አለብን። እና ታዲያ ከእንስሳት በምን ተለየን? እንግዲያ እኛ ራሳችን መጥፎውን ጥሩውን መለየት ካልቻል በምንድን ነው ከእንስሳት የተለየ ነው? እንስሳቶች እኮ እንደኛውም ይተሳሰባሉ፣ ይተዛዘናሉ፣ ይመጋገባሉ። አላስ ግን እኛ ከነሱ የምንለየው አንድ ነገር ወደኛ ሲመጣ በአእምሯችን አብላልተን አንጥረን መጥፎና ጥሩን መለየት ስለምንችል ነው። ስለዚህ ይህንን ልዩ የሆነ የአላህ ስጦታችንን መጠቀም መቻል አለብን። በተለይ በዚህ አጋጣሚ ሙስሊሞች ይህ ጉዳይ ብዙዎቹን እያጠቃን ነው። አንድ መረጃ ሲወጣ ወይም አንድ ተቋም ሲያወራው እኛ እንደ ትልቅ ነገር አድርገን የምናራግብበት ሁኔታ አለ። እንደዚህ አይነት ባህሪ ሊታረም ይገባል። በተለይ አክቲቪስቶች በትልቁ እያጠቃቸው ያለው copyright ነው። Copyright ማለት አንዱ የሰራውን አንደኛው መስራት ማለት ነው። በተለይ አውሮፓ ላይ የሚሰራው ዲሞክራሲ ወይም ያለው ዲሞክራሲ አገራችን ላይ ካልኖረ ብለው አገራችን ፍንዲት እንድትል የሚፈልጉ ሰዎች አሉ። ኧረ እባካችሁ የኛ ሀገር ኢትዮጵያ ናት እንጂ እኮ አውሮፓ አይደለችም፣ አሜሪካ አይደለችም፣ ወይም ሌላ ሀገር አይደለችም። ሀገራችሁ መጀመሪያ እወቁ። መጀመሪያ ህዝባችሁ ምን እንደሚያስፈልገው እወቁ። የኛ ህዝብ ከዲሞክራሲ እናንተ ከምትሉት በፊት ሊያስፈልገው የሚችለው ነገር ምን እንደሆነ መጀመሪያ ህዝባችሁን ለይታችሁ እወቁ። እናንተ ወክለነዋል የምትሉት ህዝብ ምናልባት የእናንተ ውክልና እኮ ራሱ የት እንዳላችሁ ራሱ ከነመፈጠራችሁን ራሱ አያውቀውም። እናንተ ግን ወክለነዋል፣ የአንድ ማህበረሰብን ውክልና አለን ስትሉ አሰብ እያደረጋችሁ ያ ማህበረሰብ ለእናንተ ውክልና እናንተ ለሱ ውክልና እስከ መውሰዳችሁ ራሱ የማያውቅ አለ። ብድግ ብላችሁ ግን ውክልና ወስደናል፣ ይሄ ማህበረሰብ እንደዚህ ተቸግሯል፣ ተጨቁኗል፣ ተጭቆና እናወጣዋለን እያላችሁ ሰዎችን እያነሳሳችሁ በማያውቁት ጉዳይ ላይ ሀገርን ለውድመት አትዳርጉ ነው። ልብ ግዙ ነው። አክቲቪስቶች ባካችሁ የእናንተ ልብ ወደ አውሮፓ ተሰዶና ወደ አውሮፓ ተሰርቆ ተቸግረናል። ሀገር ውስጥ እያተረማመሳችሁን ነው። እኛ ሀገራችን ላይ ያለብን በርካታ ችግር አለ። ያ ችግር ደግሞ ሊፈታ የሚችለው በመረጋጋት ሰላም ቅድሚያ በመስጠት እንጂ በመጮህ አይደለም። ሁሉም ሰው ተነስቶ ቢጮህ ሊፈጠር የሚችለው ድምፅ ማንም ሰው ሊሰማው የማይችል ነው። ምክንያቱም ሁላችንም በአንድ በጮህን ቁጥር ማናችንም ሳንሰማ የሁላችንም ድምፅ ተጋብቶ ሁላችንንም ያደነቁረንና የሁላችንም የመስማት ችሎታችን ይቀንሳል ማለት ነው። ሳንሰማም የምንፈልገውንም ነገር ሳናገኝ ከጥቅም ውጭ እንሆናለን ማለት ነው። ስለዚህ ሁሉም ሰው መጮህ የለበትም። በተለይ በትልልቅ ጉዳዮች ላይ መናገር ያለባቸው ሰዎች፣ እውቀቱ ያላቸው ሰዎች፣ ችሎታ ያላቸው ሰዎች ይናገሩ። እንዲያው ተራ ገና ዩኒቨርሲቲ ገብታችሁ ተመርቃችሁ ኢንጂነር ስለተባላችሁ፣ ዶክተር ስለተባላችሁ፣ እኔ አንዳንድ ጊዜ እንደው የያዛችሁት ማዕረግ በራሱ ኢንጂነር፣ ዶክተር ምናምን ስትባሉ የምትናገሩ ንግግርና የምትጽፉ ጽሁፍ ሰሌዳችሁን ስናየው እነዚህ ሰዎች የእውነት ኢንጂነሮች ናቸው ብለን እንድናስብ ሁሉ ያደርገናል። እናንተን መርቆ ያወጣው ተቋም ራሱ ወደ ጥርጣሬ ሁሉ የምትከቱበት አጋጣሚ አለ። ምክንያቱም የሰው ልጅ የሚለካው በተግባሩ በንግግሩ ነው እንጂ በሰርተፊኬቱ ብቻ አይደለም። ሰርተፊኬት የሰጣችሁ ተቋም ምናልባት በተለያየ ምክንያት እሱ ጋር በነበራችሁ አስተዋጽኦ ሊሆን ይችላል። ግን እኛ ማህበረሰብ ውስጥ እንደ ማህበረሰብ ስናያቸው ግን ከጥቅማችሁ ጉዳታችሁ እያመዘነ ነው። ማንኛውም በሀገር ጉዳይ የሚናገር አካል የምንናገረው ንግግር ለሀገር ምን ያክል ጥቅም አለው፣ ምን ያክልስ ጉዳት አለው፣ ሁለቱም መመዘን አለባቸው። ጉዳቱ የሚያመዝን ከሆነ አንናገርም። ምክንያቱም ጥቅም እናመጣለን ስንል ተጨማሪ ጉዳት ማምጣት ያለብንም። በተለይ በዚህ ጉዳይ ላይ ሙስሊሞች ጥንቃቄ ማድረግ አለብን። ምክንያቱም አንድን ጉዳት ለማስተካከል ሲባል የባሰ ጉዳት ማምጣት አያስፈልግም ማለት ነው። ተግባብተናል አይደለም? ስለዚህ በዚህ መልኩ ስንሄድ ሀገራችንም እንደ ሀገር ትቀጥላለች፣ እኛም እንደ ህዝብ ህዝብ ሆነን መቀጠል እንችላለን። አለበለዛ ግን እንደዚህ አንዱን ከአንዱ እያገጫጨን በተለይ በዚህ በአሁን ባለው የአየር ሁኔታ ላይ ስናየው ሀቂቀተን እኛ ኢትዮጵያውያን እንደዚህ ተሳስበን ተቻችለን የኖርን ህዝቦች ነን ወይ ብለን ለማለት በጣም እጅግ ያሳዝናል። የምንሰማቸው የምናያቸው ነገሮች ልብ የሚሰብሩ የሚያሳዝኑ ነገሮች ናቸው። ስለዚህ አክቲቪስት የምትባሉ ሰዎች ባካችሁ ልብ ግዙልን። ኢትዮጵያ ኢትዮጵያ እንጂ ኢትዮጵያ አውሮፓ አይደለችም። ኢትዮጵያ የግልህ ሰሌዳ አይደለችም። ኢትዮጵያ ማለት የአንተ የግልህ የገዛሃት blackboard አይደለችም። በፈለክበት ቀለም የፈለግከውን አይነት የምትጽፍባት አይደለችም። አንድ ነገር ስትጽፍ ያ ነገር ጥቅሙን ጉዳቱን ለይተህ ተገንዘብ። ከዛ በኋላ ደግሞ ተጠያቂነትም ሊኖር ይገባል። በዚህ መልኩ ደግሞ የሚመለከታቸው አካላት መስራት መቻል አለባቸው። የግዴታ 100 ሚሊዮን ህዝብ ያለው የኢትዮጵያ ህዝብ ተነስቶ መብቱን ሊጠይቅ አይገባም። በዚህ ቦታ ላይ ህግና ስርዓት ላስከብር የተቀመጠ አካል የትኛውም ዜጋ ማንኛውም ሲፈልግ ዶክተር ለምን ጠቅላይ ሚኒስትሩ አይሆንም ተጠያቂ መሆን አለባቸው። ማንም ሰው ከህግ በታች እንጂ ከህግ በላይ መሆን የለበትም። አንዱ የፈለገውን እየጻፈ የፈለገውን እየተናገረ የሚደበቅ ከሆነ ስለዚህ ይሄ ፍትህን ያዛባል፣ ለሀገርም ደግሞ በሰላም እንዳትረጋጋ ያደርጋል ማለት ነው። ስለዚህ ከላይ እስከ ታች ድረስ ተጠያቂነት ሊኖር ይገባል። በዚህ ጉዳይ ላይ የሚሰሩ የመንግስት ተቋማትን መንግስትም ስራቸውን በሚገባ መስራት አለባቸው ብዬ አምናለሁ። እንደ ሀገር ሀገራችን እንድትቆምና ሀገራችን እንደ ሀገር እንድትቆይና እኛም በሰላም እንድንኖር ሁላችንም የራሳችን አስተዋጽኦ ሊኖረን ይገባል። የምንወረውራት አንድ መጥፎ ጠጠር ለሀገራችን የምታመጣው በርካታ መዘዝ አለ። ስለዚህ ያንን መዘዝ ለማስቀረት ሲባል ራሳችን ተጨማሪ አንድ ጥሩ ጠጠር መጣል አለብን። ከዚህ በፊት መጥፎ ጎን የነበረን ሰዎች ራሳችንን አስተካክለን ወደ መልካሙ መንገድ መመለስ መቻል አለብን። ብቻ ለራሳችሁ የፖለቲካ ስልጣን ስትሉ የህዝብ ደም ሲፈስ፣ የህዝብ እንባ ሲፈስ፣ ዘረኝነት ተስፋፍቶ ሀገራችን ላይ ህዝቦችን እርስ በርሳቸው ሲያባላቸው ሀቂቀተን ያሳዝናል። አንድ ሙስሊም ወንድሙ ላኢላሃ ኢለላህ ያለ ሙስሊም ወንድሙ ላኢላሃ ኢለላህ እያለ እሱ ደግሞ በጎን ብድግ ብሎ ላኢላሃ ኢለላህ የሚል ወንድሙ ሲገድል ከማየት በላይ በዚህ ዘመን እጅግ የሚዘገንን ነገር የለም። እንደ ዘረኝነት እጅግ በጣም የከረፋ ነገር የለም። ሀቂቀተን ዘረኝነት እጅግ በጣም ይከረፋል፣ ልንጠየፈ ይገባል። በተለይ ሙስሊሞች ስንሆን ደግሞ ዘረኝነት ውስጥ ተዘፍቀን ያለ ሙስሊሞች አንዱን ሰው በዘሩ ብቻ የምንጠላ ከሆነ፣ በዘሩ ብቻ የምንወድ ከሆነ እኛ ጋር ያለው ኢስላም ልባችን ውስጥ ያለው የቋጠርነው እምነት እኛ ጋር ምናልባት ምን እንደሆነ መለየት መቻል አለብን። በተለይ አንድን ሰው ላኢላሃ ኢለላህ ያለው ወንድምህን፣ አብሮህ የሚሰግድ ወንድምህን፣ በእምነት አንድ የሆነው ወንድምህን አንተ እሱ በዘሩ ብቻ ምንም ሳያደርግ ለእሱ መጥፎ እሳቤ ካለ እሱን ለመግደል የምትፈልግ ከሆነ የምትገለው ከሆነ እምነትህን ፈትሽ። ምክንያቱም ሙስሊምን መግደል እንደ ማንኛውም ተራ ሰው መግደል አይደለም። ማንኛውም ሰው ይገደል እያልኩ አይደለም። የትኛውም ሰው በኢፍትሐዊ ነገር መገደል ፈጽሞ የተከለከለ ነው። ነገር ግን ሙስሊም ሲሆን ደግሞ ነገሩ እጅግ በጣም ይከፋል። አንድ ሙስሊም አንድ ሙስሊም ተነስቶ ሲገለው ምናልባትም በዛ በጉዳዩ ላይ እሱ መግደሉ ትክክል ነው የሚል ከሆነ ሌላም ደግሞ ብይን ሊኖረው ይችላል። ስለዚህ ጥንቃቄ ማድረግ አለብን። ዘረኝነት ሀገራችንን እንዴት እያረጋት እንደሆነ ሁሉም ዜጋ ይረዳል ብዬ አምናለሁኝ። በዚህ አጋጣሚ አንዲት ታሪክ ብነግራችሁ አንዲት ሶማሌት ዜጋ ትናንት በአጋጣሚ ዘቡን የነበረችና አንድ ቦታ ስትወስፍልኝ ወሰፈችልኝና ከሀገራችን አንድ ብሔር ቦታ የሚጠራበት ነበርና ቦታውን እና ይሄ እኮ የብሔር መጠሪያ ነው ስላት፣ አዎ እንደዚህ እንደዚህ ነው። እና በአጋጣሚ ምን ብትለይ ጥሩ፣ የእሷ ወንድሟ ዩኒቨርሲቲ ተመርቆ ወጥቶ ሻይ እየጠጣ ነበር ያለው ከጓደኞቹ ጋር። እንግዲህ ያስቡት፣ እሱ ያለው መቋደሾ ነው። ግን የእሱ ደግሞ አካባቢ ቤተሰቦቹ ደግሞ ያሉት ከዛ በወጣ ቦታ ነው ያሉት። ነገር ግን እዛ አጋጣሚ እዛ አካባቢ በተፈጠረ ግጭት የተነሳ እዛ ቦታ ላይ መጥተው እሱንና ጓደኞቹን በአንድ ገደሏቸው። ወንድሜ ምንም አላጠፋም፣ ምንም አላደረገም፣ ምንም ያደረግነው ነገር የለም። እኛ በዛ በተፈጠረው ጉዳይ ውስጥ እኛ ምንም አለ ግን ዘራችን ብቻ ስለሆኑ ወንድሜ ገደሉት ብላ በቃ ስታለቅስ ሀቂቀተን ልብ በጣም ይሰብራል። ሀገራችንም መሰል ታሪኮች እየተከሰቱ ነው ያሉት። ሰዎች በጅምላ እየተገደሉ ነው ያሉት። እኛ የት ነው ያለነው? ሙስሊሞች የት ነው ያለነው? ኢትዮጵያውያን የት ነው ያለነው? ምን መጥቶብናል? ምን ሆን? ምን ነው ጭራቅ ሆን? ምን ነው ሰው ለሰው ማዘኑን ተወ? ምን ተፈጠረ? የፖለቲካ አለመረጋጋት ተከሰተ ማለት እኮ ሰዎችና ሰዎችን እንድንባላ ሊያደርገን አይገባም። ፖለቲካ ለፖለቲከኞች እንተው። እኛ ፖለቲካ አይደለም የሚያኖረን። እኛ መተሳሰብ ያሉን መልካም ባህሎች የመተሳሰብ የመረዳዳት ባህሎቻችን ሊዳብሩ ይገባል። እምነት አለን። እኛ በእምነታችን እንኑር። ሙስሊሞችንን በሸሪያችን እንኑር። በሸሪያችን ስንኖር ጎረቤታችንን እናከብራለን፣ ራሳችንን እንከበራለን፣ ማህበረሰባችንን እናከብራለን፣ ሀገራችንን እናሳድጋለን። ስለዚህ ወደ ዲናችን መመለስ መቻል አለብን። እንደው ሰዎች ነን። ሰዎች ስንባል አንድን ሰብአዊ ፍጡር ወይም እኛ ራሳችን ላይ ነውና እኛ የእኛን የቤተሰብ አባላችን ምንም ሳያጠፉ ያለምንም ጥፋት ያለምንም በደላቸው አንዱ ብድግ ብሎ የኛ ዘር የሆነ የሆነ ቦታ ላይ ጥፋት ስላጠፋ መጥተው የኛ ቤተሰቦች ቢገደሉ ምን ይሰማናል? እኛ ምንድን ነው የሚሰማን? የሚሰማን ነገር ምንድን ነው? እዛው እኛም እኮ ሌሎች የሚያማቸው ሰዎች የሰዎችን ህመም ለመረዳት ግዴታ እኛም መታመም መቻል የለብንም። አእምሮ አለን፣ በአእምሯችን መሳል መቻል አለብን። ስለዚህ የሰዎችን ህመም ተረድተን ያን ህመም እንዳይፈጠር ራሳችን ደግሞ ማድረግ ያለብን ነገር ሁሉ ማድረግ አለብን። አመንክም አላመንክም ዘረኝነትን የተከተለ ማህበረሰብ ወደቀ እንጂ አላደገም። ከሩዋንዳ መማር እንችላለን። ሩዋንዳ ላይ የነበረው እልቂትና ፍጅት ምን ያክል ህዝብ እንደጨረሰ። ሩዋንዳ ማለት ለእኛ ቅርብ ጎረቤታችን ነች። ማየት እንችላለን። የዛሬ 25 ዓመት አካባቢ ላይ እርስ በርሳቸው ተገዳድለዋል፣ እርስ በርሳቸው ተጨፋጭፈዋል። ምንድን ነበር ያተረፉት? ያተረፉት ነገር አለ? ምንም ያተረፉት ነገር የለም። እልቂት ነው። ግን ቤተሰቦቻቸውን ማህበረሰባቸውን አወደሙ። እርስ በርሳቸው ደም ተቃቡ። አንዱ ወደ አንዱ በሰላም ለመንቀሳቀስ አይቻልም። ስለዚህ በሰላም ለመኖር የትኛውም ቦታ ላይ አንተ ቢመሽብህ እንድታድር፣ የትኛውም ቦታ ላይ በነፃነት እንድትኖር፣ በነፃነት እምነት እንድትሰብክ፣ በነፃነት እምነት እንድትተገብር፣ በነፃነት የትኛውም ቦታ ላይ ተንቀሳቅሰህ እንድትሰራ፣ በነፃነት ተፈለክ ገደል ላይ ብተኛ በነፃነት እንድትኖር ከፈለክ ጎረቤትህን አክብር። ያለን ጎል ያለ ማህበረሰብ የትኛውንም ሰው በሰውነቱ አክብረው፣ ተከባብረህ ኑር። ስታከብረው ትከበራለህ። በቃ። ስለዚህ ሰጥቶ መቀበልን መልመድ መቻል አለብን። ድሮ የነበሩ ጥሩ ጥሩ ባህሎች አሉን፣ እነሱን መከተል መቻል አለብን። አሁን የመጡትን ደግሞ እነዚህ መጥፎ መጥፎ ነገሮችን ከላያችን ላይ ማስወገድ መቻል አለብን ለማለት ያክል ነው።